السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሙ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለኝ الحمد لله። ለቻናሌ አዲስ የሆናችሁ subscribe፣ share፣ comment ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ إن شاء الله አዳዲስ ቪዲዮዎችን ይዤ ብቅ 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 እላለሁ። ዛሬ የምንሰራው كبسة ነው። كبسة በ لحم ማለት ነው። ያው ከዚህ በፊት በዶሮ ሰርቻለሁ። አሁን ደግሞ በስጋ ማለት ነው። እነዚህ ጋር ታጥቦ የተዘጋጀ ስጋ አለኝ። እዚህ ጋር ሩዝ አለኝ፣ 3 ብርጭቆ ማለት ነው። ያው ሰው ብዛት ስላለ 3 ብርጭቆ ነው ማለት ነው። ይሄ አልታጠበም ገና አጥበዋለሁ። ያው ለማሳየት ያክል ነው ማለት ነው። እዚህ ጋር ደግሞ የተፈጨ የቲማቲም ሰልሰ ማለት የተፈጨው ማለት ነው። ቲማቲም ፍሬሹ የተፈጨ ማለት ነው። ያ ያስፈልገናል። እዚህ ጋር ደግሞ ሰልሳ አለ ማለት ነው። ሩዝ أحمر ነው የምንሰራው፣ كبسة أحمر ማለት ነው። እዚህ ጋር بهارات ኦች አሉኝ። بهارات مشكل፣ እርድ ምግብን ያጣፍጣል ሳይበዛ ማለት ነው። ግዴታ ባልጫ ነገር አይደለም የምናስገባው። ይሄ ደግሞ በአረብኛ ስሙ ምን እንደሆነ አላውቅም። እኛ ሀገር ይሄ ምንድን ነው የጤና አዳም እንትን ፍሬው እንደዛ ነው መሰለኝ። እዚህ ጋር ደግሞ እንትን አለን። ምን ነበር እስብሩ ጠፋብኝ እኮ ጠፋብኝ። ወይ እኔም ብሎ ሙያ አስተማሪ ወዶች። እዚህ ጋር ግርፈ፣ እዚህ ጋር እርድ፣ እዚህ ጋር بهارات مشكل። እዚህ ጋር ደግሞ ሽንኩርት አለ ማለት ነው። እና ዋናው አስፈላጊ ነገር ሽንኩርት ነው። እኔ ሁሉ ነገር አዘጋጅቻለሁ፣ ምክንያቱም አይመቸኝም ማለት ነው። በአንድ እጅ ስልክ በአንድ እጅ እየከታተፉ አይመችም። ሁሉ ነገር አዘጋጅቻለሁ ማለት ነው። አሁን ሽንኩርቱ ላይ ዘይት እናደርጋለን። ስጋው ላይ ጮማ ስላለው ብዙም ሳይበዛ አድርጎ ማለት ነው። እና ኢንሻአላህ ተመልሰን እንገናኛለን። አማርኛ ጠፋብኝ። ሽንኩርት ሲጠበስ እንዴት ቅደም ተከተሉን እንዴት እንደምጨምር አሳያችኋለሁ ማለት ነው። እና ውዶችዬ እናንተ እንደፈለጋችሁ መጨመር ትችላላችሁ። እኔ بهارات ሁሉ ነገር ትንሽ ትንሽ ነው ያደረኩት፣ ምክንያቱም ሰዎቹ بهارات የበዛበት ነገር አይፈልጉም ማለት ነው። ትንሽ ትንሽ ነው የጨመርኩት። ያው ምናልባት ብዛት የሚፈልጉም ይኖራሉ። እና በዚህ ድስት የምትሰሩ እህቶች ተጠንቀቁ ማለት ነው። እኔ እንጃ ይሄ ድስት እኔ በጣም ነው የምፈራው፣ ለምን እንደሆነ አላውቅም። ብዙ ሰዎችን እንትን ስላለ እፈራዋለሁ ማለት ነው። እና ሽንኩርቱ በዚህ ሁኔታ እየተጠበሰ ነው ማለት ነው። እና ራሳችሁን እየጠበቃችሁ ስሩ ማለት ነው። ባላችሁበት አላህ ይጠብቃችሁ። እና ሙያ ለራስ ነው። ሁሉ ነገር የቻላችሁትን ሞክሩ፣ አላቅም ብላችሁ እንዳተው። እና ኢንሻአላህ እኔ ደግሞ አዳዲስ አዳዲስ ነገሮችን እለቅላችኋለሁ ማለት ነው የኔ ውዶች። ውዶቼ ሽንኩርቱ እንደዚህ ከተጠበሰ በኋላ እኔ ስጋው ነው ጨምረው ማለት ነው። ሌላ ነገር ከስጋው በኋላ ማለት ነው። እና ስጋውን ሽንኩርቱ ከተጠበሰ በኋላ እኔ ስጋ ነው የጨመርኩት። ግን በነገራችን ላይ የሁላችንም አሰራር ይለያያል ማለት ነው። አሁን እኔ ሽንኩርቱና ስጋው በደንብ ጥብስ ካለ በኋላ ቲማቲም ቅመማ ቅመሙን እጨምርበታለሁ በላዩ ላይ ማለት ነው። የሁላችንም አሰራር የተለያየ ነው ማለት ነው። ለምሳሌ አንዳንድ ሰው ሽንኩርቱን ከቅመም ከሰልሳው ጋር ከጠበሰ በኋላ ይጨምራል። ያው የሁላችንም አሰራር የተለያየ ነው ማለት ነው። እና ይሄን ይመስላል። አሁን ምንድን ነው የጨመርኩት? ዘይት፣ ሽንኩርትና ዘይት ከተጠበሰ በኋላ ስጋውን ጨመርኩኝ ማለት ነው። ስጋው ደግሞ ጥብስ ሲል አሳያችኋለሁ እኔ እንዴት እንደምሰራ ማለት ነው። እንደነገርኳችሁ የሁላችንም አሰራር የተለያየ ነው። እናንተ በተመቻችሁ መንገድ መስራት ትችላላችሁ ማለት ነው።
እናንተ በሚመቻችሁ በሚቀላችሁ መንገድ እና ኢንሻአላህ እንገናኛለን ተመልሰን። ሽንኩርቱና ስጋው ገብቶ እንደዛ አብሮ ከተጠበሰ በኋላ የምጨምረው ምን መሰላችሁ? ቲማቲም ነው ማለት ነው። አሁን ቲማቲም ጨምሬያለሁ። ያው ውሃ ስለማልጨምርበት እንዳይቃጠልብኝ ማለት ነው። ቲማቲሙ ደግሞ ጥብስ ስል ከስጋው ጋር ሰልሳና ቅመማ ቅመሞችን እጨምራለሁ ማለት ነው። እና አብራችሁ ቆዩ። ሩዝ አሁን እኔ አለ እንትን አላጠብኩም ማለት ነው። አጥበውና በሙቅ ውሃ ነው የምዘፈዝፈው። 15 ደቂቃ በሙቅ ውሃ ዘፈዝፈዋለሁ እና ወዲያው ነው ማለት ነው የሚደርሰው ማለት ነው። እና ስትሰሩ ራሳችሁን እየጠበቃችሁ፣ አላህ ይጠብቃችሁ ባላችሁበት የኔ ውዶች። እና ማንኛውም ነገር እሰራለሁ ብላችሁ ሞክሩ እንጂ አልሰራም አልችልም አትበሉ። ስሩ የቻላችሁትን። እናንተ የምታውቁት ለእኛ አካፍሉን፣ እኛ የምናውቀውን ለእናንተ እናካፍላችኋለን። እና ለቻናል አዲስ የሆናችሁ ደግሞ subscribe፣ share፣ comment ማድረጋችሁን እንዳትረሱ፣ አበረታቱኝ። ኢንሻአላህ ተመልሰን እንገናኛለን። ስጋው ሲጠበስ ማለት ነው። እሺ ሰምታችኋል። እሺ ውዶችዬ፣ ይሄን ይመስላል። አሁን ላሳያችሁ ማለት ነው። ይኸው እንደዚህ ተጠብሷል። አንድ 15 ደቂቃ ጠብሼዋለሁ ማለት ነው። ቲማቲሙና ስጋውን እዚህ ጋር بهارات አለ አሳየኋቸው። አሁን ሁሉንም አንድ ላይ ጨምረዋለሁ። ለየብቻ ሳይሆን አንድ ላይ። ይህ ስጋ አልተላቀቀልኝም፣ ፈልቼ ሆኗል ማለት ነው። ቶሎ ስለሚፈልጉ እንትን አልኩት። እዛ ሰልሳ ጨምራለሁ የሚበቃው ያክል ማለት ነው። ያው በማንኪያ ደፍቼ አይደለም። እና ያሳየኋችሁ ሩዝ በዚህ መልኩ እንትን ብያለሁ ማለት አጥቤ አዘጋጅቻለሁ። አሁን ውሃ ጨምርበታለሁ። የፈላ ውሃ እዚህ ጋር የተዘጋጃለኝ ማለት ነው። ብስሚላ። ምክንያቱም በፈላ ውሃ ስትዘፈዝፉት ማለት ነው ምን እንደሆነ ታውቃላችሁ? እንትን አይልም፣ እንደዚህ ዱባ አይሆንም ማለት ነው። በቀዝቃዛ ውሃ ግን ዘፍዝፋችሁ ስታስቀምጡት እንትን ይላል፣ የሆነ ዱባ የሆነ ሩዙ ማለት ነው። እና ልዩነቱ ይሄ ነው። እዚህ ጋር ጨው አለኝ፣ አንድ ማንኪያ የሾርባ ማንኪያ ትልቁ ማለት ነው ጨው አለኝ። ያው በባህራቱ ሳህን ነው ያዘጋጀሁት፣ ሌላ ሳህን ማቆሸሽ አልፈለኩም። አሁን ጨምረዋለሁ። አሁን ጨምረው ለምንድን ነው? ሰልሳው ጨው ስትጨምሩት እንትኑ ሽታው እንትን ይላል ማለት ነው። ቲማቲሙ ሰልሳው ጨውን ያጠፋል። እና ይሄን ይመስላል። አሁን ውሃ ከልሰውና ስጋው እስከሚበስል ድረስ ይሄ ከልሰና ከድነዋለሁ። ከዛ በኋላ ከግማሽ ሰዓት በኋላ ስጋው ሲበስል ከፍቼ ሩዙን እጨምራለሁ። ተመልሰን እንገናኛለን። አብራችን ቆዩ ማለት ነው። Like አድርጉ፣ share አድርጉ፣ comment አድርጉ፣ አበረታቱኝ ማለት ነው። እሺ ውዶች።
በዚህ መልኩ ሰርተን ጨርሰናል። አያችሁ ምን እንደሚመስል፣ በጣም ያምራል ማለት ነው። እና ይሄን ይመስላል፣ ሰርቼ ጨርሻለሁ። በሳህን አላረኩትም፣ ምክንያቱም ሰዎቹ ወደ ውጭ ወጣ ብለዋል ማለት ነው። ሲመጡ ያው እንዳይቀዘቅዝ እና በዚህ መልኩ ሰርቼ ጨርሻለሁ። በጣም ምርጥ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እና በጣም ምርጥ ምግብ ነው ማለት ነው። ስለዚህ ያው ሩዝ መስራት የሚያቅተው አለው ብዬ አላስብም፣ ግን ሰርታችሁ ሞክሩ። በጣም ምርጥ ነው። በጣም ይጣፍጣል። ልጋብዛችሁ ማለት ነው። እና ስለምትከታተሉኝ የምትሰጡኝ አስተያየት ከልብ ከልብ አመሰግናለሁ። ክብር በሉልኝ። ለሀገራችን ሰላም ያደርግልን። እና አሰራሩን አሳይቻችኋለሁ። በዚህ ሁኔታ አጠናቅቄያለሁ ማለት ነው። በሳህን ደግሞ ላረግ ያው ሰዎቹ ስለሌሉ እነሱ ሲመጡ ነው ማለት ነው። እና በዚህ ሁኔታ ጨርሻለሁ። የምትሰጡኝ አስተያየት comment፣ share ስለምታደርጉልኝ ከልብ አመሰግናለሁ። ክብር በሉልኝ። በዚህ መልኩ ጨርሻለሁ። ይሄን ይመስላል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe፣ share፣ comment ማድረጋችሁን እንዳትረሱ ማለት ነው። እና ላሳያችሁ እስኪ እንደዚህ በዚህ ሁኔታ ፍርፍር ብሎ እንትን ብለዋል ማለት ነው። እና ደህና ሁኑልኝ።